ሰላም ሰላም ውድ የቻናሌ ቤተሰቦች እንደምናላችሁ፣ ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ ማለት ነው። ዛሬ የመጣሁት በኢክራም ወይም ደግሞ በእማማ ጨቤ ዙሪያ ነው። እንግዲህ እማማ ጨቤ እንደኛው ስደተኛ ነበረች። ኢትዮጵያም ገብታ ከድሮ ፍቅረኛዋ ጋር ትዳር መስርታ ልጅ ወልዳለች። በፍቅር በጣም ደስ በሚል ሁኔታ ይኖሩ ነበረ። ነገር ግን ባለመግባባት ተጣልተው ከተጣሉ ደግሞ ያው 7 ወርን አስቆጥረዋል። እና እሷን ብዙ ጊዜ የምትናገረው ራሷን በራሷ ማስተዳደር እንደምትችል፣ ለልጇ እንደማታንስ ነበረ። እንደውም ሌላ ህይወት ራሱ በቃ ማግባት አለብኝ ከዚህ በኋላ፣ ከሱ ጋር ተጣልቻለሁ፣ ነፃ ነኝ አይነት ነገር ስትል ነበረ። እና ደግሞም ጎበዝ ናት እውነት። ከእሱ ጋርም እያለች አይታችኋታል። በቃ ለስራ በጣም ጎበዝ ልጅ ናት። ሰንቡሳ ራሱ ትሰራ ነበረ እሱንም ከእሱ ጋር እያለች ማለት ነው። ከዛም ወጥታ ደግሞ በራሷ አሁን ላይ ቡቲክ ከፍታለች። ብቻ ጎበዝ ናት እውነት። ልጅን ይዛችሁ ራሱ ቪዲዮ መስራት በራሱ ያው ቀላል ይመስላችኋል። ዩቱብ ስራ በራሱ ቪዲዮ idea አምጥታችሁ ያን ነገር edit አድርጋችሁ ምናምን ነገር ለመልቀቅ ራሱ በጣም ያስቸግራል ማለት ነው። ህፃን ልጅ ይዛችሁ ምናምን እና በጣም ጎበዝ ነች። በነገራችን ላይ confidence ዋ ነው ብዙ ነገር እወድላታለሁ። እና አንድም ሰው ግን ላስታርቃችሁ ያለ ሰው የለም። ለምን እንደሆነ ግርም ነው የሚለኝ። ማለት እሷ ተብላ እምቢ ብላ ምናምን ቢሆን እሺ፣ ግን አንድም ሰው በዙሪያቸው እንግዲህ እሷ famous ናት፣ ብዙ ሰው ያውቃታል። YouTuber የሆነም ያልሆነም ሰው በጣም ነው የሚያውቃት እና በዙሪያዋ ግን አንድም ሰው በቃ አንተም ተው አንቺም ታይ ብሎ ሊያስታርቃቸው የሞከረ ሰው የለም። እና በጣም ነው የሚገርመው። ይኸው እንደ ቀልድ 7 ወር ሆናቸው ማለት ነው። ግን ዛሬ በእነሱ ልል የፈለግኩት ዛሬ በለቀቀችው ቪዲዮ ላይ ተመስርቼ ነው ማለት ነው። እና ኢክሩ ዛሬ ገበያ ስትሄድ የእሱ ጓደኛ ይዟል። ጓደኛው መሰለችኝ እና እሱ ጓደኛ ይዟል ከእሷ ከተለየ ወዲህ፣ እሷ ግን የእሱን ከሱ ከተለየች ያው ልጇን እያሳደገች ስራዋን እየሰራች ነው እንጂ ምንም አይነት ህይወት አልጀመረችም። ነገር ግን ገበያ በሄደችበት ሰዓት የእሱ ጓደኛ ወይም አንድ ጋር መሰለኝ የሚኖሩት፣ ያው ሚስት በሏት እና ከእሱ ጋር የምትሰራዋን ገበያ ላይ ታያታለች። ልገዛ ያለችውን ነገር ትታ ቀጥላ እሷ ያለችበት ቤት ትሄዳለች ማለት ነው። እና እሷም ያለችበት ቤት አንኳኩታ አስከፍታ ምናምን መጀመሪያ እንዲህ ምናምን እያልኩ ነበር ማለት ለምንድን ነው የልጄን አባት ሚስቱ እየሆንኩ እንደሆንኩ ያወቅሽ ለምንድን ነው እንዴት እንዴት ታደርጊያለሽ ምናምን ነበር ስትላት የነበረው። እና የምር የሚያስታርቅ ሰው ጠፍቶ ነው እንጂ በጣም ነው የምትወደው። እንደገና ደግሞ ብላለች፣ እኔ ልጅ መውለድ እፈልጋለሁ፣ ግን ልጆችን የተለያየ አባት ማድረግ አልፈልግም፣ ከነ ችግሩ መታረቅ እፈልጋለሁ። እኔ ለልጄ አባት ልጄ አባቷ በአባት እንድታድግ እፈልጋለሁ ምናምን ስትል ነበር ቪዲዮ አፋወጣ ማለት ነው። ግን አንዱ ሰው ሄዶ ያስታረቃት የለም እና እስቲ አስታርቋት፣ የምር እዛ ያላችሁ ልጆች አስታርቋት። እርግጠኛ ነኝ እሱ እምቢ የሚል አይመስለኝም ይመስለኛል። ሁለቱም ይፈላለጋሉ። ግን ምንድን ነው ከእሷ ይምጣ ከእሱ ይምጣ የሚል ልክ እንደ አዲስ ፍቅረኛ ማለት ነው። አንዳንድ ሰው ይፈቃቀርና ከእሱ ይምጣ ከእሷ ይምጣ ስትባባሉ ከዛ በመሀል ደግሞ ሌላ ነገር ይፈጠራል ማለት ነው። ስለዚህ መፎካከር የለባችሁ፣ ምክንያቱም ወልዳችኋል፣ የምታምር ልጅ አለቻችሁ። ስለዚህ ለእሷ ስትሉ ይቅር ማለት ደግሞ መሸነፍ አይደለም። አንቺም ግን እሱ ቢሆን ደስ ይላል፣ በእሱ ያምራል። ምክንያቱም በቃ አላውቅም ሲጀመር ልጅ ተወልዶ ማሳደግ የእናት ብቻ ኃላፊነት አይደለም። እውነት አባትም እያለ እናት ለምንድን ነው እናት ብቻ? እሷ አሁን ሌላ ህይወት ጀመረ፣ እሷ ግን ልጇን ይዛ ቁጭ አለች እና እንደዚህ በፍጹም መሆን የለበትም። ልጅ ሲጀመር ከእናትና ከአባት ጋር ነው ማደግ ያለበት።
እኛ ባመጣነው እኛ ማለት እኛ አስበን ምናምን ሊሆን ይችላል የምንነጋገረው የምንለያየው፣ ግን ልጆች ምንም ያውቁት ነገር የለም እና የእናት የአባት ፍቅር ማጣት የለባቸውም። ማለት እሷ በእርግጥ እየሰራች ነው፣ ልጇን ቀብረር አድርጋ ማሳደግ አያቅታትም። ነገር ግን የፈለገ ነገር ብታሟላላት ላይርባት፣ ላይጠማት፣ ምንም ነገር ላይጎላት ይችላል። ግን አባት አባት ይጎላታል። ምክንያቱም አባትነት ከአባት የሚገኝ ነገር ነው እንጂ በብር በሀብት በምናምን በምናምን አታገኙትም። እናትነትም እንደዛ ነው። ገብቷቸዋል። አንድ እናት ከሀብታም ሰው ወልዳ ከዛ ልጅቷን ሄዳ ለአባቷ ብትሰጥ አባቷ የትምህርት ቤት የምግብ የምን የምን እያለ በቃ ቅብረር አድርጎ ቢያኖራት እናቷን መፈለጓን አተውም። ምክንያቱም እናት ከእናትነት ነው የሚገኘው። ገብቷቸዋል አይደለ? አባትም ከአባትነት ነው። እኔ ልጄን በደንብ ተንከባክቤ የማሳደጉ አቅሙ ቢኖረኝ እንኳን የአባትን ቦታ ልተካ አልችልም እና ለልጃችሁ ብትታረቁ ደስ ይላል። እክሩም እንደተናገረችው መታረቅ ትፈልጋለች። ይሄ ሶስተኛ ቪዲዮ ስትሰራ ነው። መጀመሪያ ቪዲዮ ሰርታለች፣ ማንም አላስታረቃት። የዛሬው ደግሞ ቀጥ ብላ ቤቷ ድረስ ሄዳ ነው ባሌን ተይልኝ የልጄ አባት ነው፣ ከሱ እንደወለድኩ ታውቂያለሽ፣ እኔ በትክክለኛ ሚስቱ እንደሆንኩ ታውቂያለሽ። በመሀል ስንጣላ እንደ ማስታረቅ ይህን እድል ተጠቅመሽ ባሌን ወስደሽብኛል ብላ ነው እንግዲህ ዛሬ ቪዲዮ የሰራችው። ግን ያው ማለት ግልጽነቷ ነው እንጂ ጭራሽ ለወንዶች ግን ይሄ በጣም ቀብረር የሚያደርጋቸው ይመስለኛል። ምክንያቱም ጭራሽ እሱ ቢፈልግ ራሱ ይኮራል ብዬ ነው የማስበው። ምክንያቱም አስባችሁታል ተጣልታችሁ ምናምን ከሱ ምንም ነገር ሳይመጣ ባሌን ተውልኝ እያለች እሱ ከሚግባባቸው ሴቶች ሁሉ እየሄደች መጣላት የምትችል አይመስለኝም። ብቻ ግን ከባድ ነው ማለት እዚህ ጋር ልጇንም ስላሰበች ነው። እርግጠኛ ነኝ ልጅ ባትኖር አንድ ሰው ብትወደው ራሱ አንድ ሰሞን አልቅሳ ሊወጣላት ይችላል። ግን እቺ ልጅ በመሀል እስካለች ድረስ መቼም እንዳለችው ያው የተለያየ ልጆች ባል አግብታ የተለያየ ልጆች መውለድ አትፈልግም። በዛ ላይ ልጅቷ ያለ አባት ማደግ እንድታድግ አትፈልግም እና ለዛ ነው ማለት ነው ዛሬ የቢኒያም አዲሱ ሚስቱ ጋር አዲሷ ሚስቱ ጋር ሄዳ ቤቷ ድረስ በር አንኳኩታ አስከፍታ ባሌን ተይልኝ ብላ የተናገረችው። ግልጽነቷን ግን አደንቃለሁ። ማለት ለፍቅር ሲባል ዝቅ ማለት ነውር የለውም። ማለት ገብቷት ነው። ባይገባት እኮ መጀመሪያም ልትታገስ ትችል ነበር። አንዳንዴ ይሆናል አይደለ? ራሳችሁን ስታዳምጡ ወጣ ብላችሁ ስታዩት አሁን በፊት ትዝ ካላችሁ ልክ የተጣለው አካባቢ እኔ ራሱ ጉዳይ እኔ ለልጄ መሆን አያቅተኝም እኔ በቃታለሁ ምናምን ስትል ነበር። ግን አሁን ነው በደንብ የበሰለችው። ማለት ስታየው ስታየው አባትነት በብር እንደማይመጣ ገባት። ገብቷቸዋል። እዚህ ጋር ደግሞ የልጇ አሁን ደግሞ እያደገች ሲሆን አባዬ ማለት ጀምራለች። ገና እያደገች ስትመጣ ደግሞ ወንዶችን ስታይ አባቶቿ መስሎ ሊታዩት ይችላሉ ምናምና በዛን ሰዓት የበለጠ እየከፋት የከፋት ልትሄድ ትችላለች። እና ልጁም እዛ ጋር ከጀመረው ግንኙነት ልጅ ወልዶ ሌላ ህይወት ሳይጀምር በፊት ብዙ ርቀት ሳይሄድ ቢታረቁ ለልጃቸው ሲባል ለልጃቸው ብቻ ሳይሆን ይዋደዳሉ ሲጀመር ማለት ነው። ያው በትዳር ላይ ስትኖሩ መቻቻሉ ነገር ከሌለ አንደኛችሁ ስትናገሩ አንደኛችሁ በረድ ማትሉ ከሆነ ሁለታችሁም እኩል ከሆናችሁ በጣም ትናደዳላችሁ እና ነገሮችን ወዲያው የምትወስኑ ከሆነ የሆነ ስህተት ይሰራል ማለት ነው። ከዛ ልክ ነገሩ ካለፈ በኋላ ለምን እንደዚህ ያደረግኩኝ ብታገስ ኖሮስ እንደዚህ ባላደርግ ኖሮስ እያላችሁ ራሳችሁ ነው የምትጸጸቱት ማለት ነው። እና please እዛ አካባቢ ያላችሁ ልጆች የምር አስታርቋቸው፣ የምር ማለት ነው። እኔ ግን ኢትዮጵያ ብሆን በዚህ ሰዓት የምር ማስታረቃቸው ይመስለኛል። ማለት ሲጀምር ሁለቱም ይፈላለጋሉ፣ ግን የሆነ የሚያስታርቃቸው ሰው ነው የጠፋዋል አይደለ? እና በጣም ይገርማል። አንድ ሰው እንኳን ከእሷም ጓደኞች ከእሱም ጓደኞች አንድም ሰው እንኳን እስኪ ታረቁ ለልጆቻችሁ እንኳን ምናምን ብሎ ትላልቆቹ ራሱ ለምንድነው ዝም ያሉት? ማለት የእሱ ቤተሰቦች አሉ፣ ያው በፊት ቪዲዮ ላይ ምናምን ነገር ስለሚመጡ ስለምናያቸው ማለት ነው። የእሱ እናት አባት፣ እህት፣ ወንድም አሉ። በእሷ በኩልም አሉ ትላልቅ ሰዎች። ግን ለምን ቁጭ አድርገው በቃ ሊያስታርቋቸው እንዳልቻለው አላውቅም። ማለት እስካሁን ራሱ መቆየት አልነበረባቸውም። 7 ወር ማለት በጣም ብዙ ነገር ነው። እና ዛሬ በጣም ነው ያሳዘነችኝ ኢክራም ወይንም እማማ ጨቤ ማለት ነው። የምር እና አስታርቋት አስታርቋት። እውነት ወልዶ መለያየት በጣም ይደብራል። በዛ ላይ ልጅቷ አላደገችም ገና። በዛ ላይ በቃ እሱም ሌላ ህይወት ከሚጀምር እሷም ደግሞ ሌላ ህይወት ከማታውቀው ሰው እንደገና ከሚጀምር፣ እሱ ግን በፊት ጓደኛዋ ነው፣ ገና ስደት ሳትወጣ በፊት የነበረ ፍቅረኛዋ ነው እንግዲህ ቢኒ ማለት ነው መጨረሻ ላይ ባሏ የሆነው። እና ምንም ቢሆን የሚያውቁት ይሻላል። በዛ ላይ ደግሞ ያው እንደዚህ ስትራራቁ ትንሽ ይሄ 7 ወሩ መለያየታቸው ምናልባት ይጠቅማቸዋል። ምክንያቱም አንዳንዴ ማየት ራሱ አሪፍ ነው። እንደዚህ ወጣ ብላችሁ ድጋሚ ይችን ስህተት እንዳሰሯት ይሆናል። ገብቷቸዋል አይደለ? ለምሳሌ አሁን በፊት ብር ስላላት ብቻ ልጇን የምታኖር መስሎ ሊታያት ይችላል። ግን ወጣች አየችው፣ ብር ማለት አባትነትን ሊተካ እንደማይችል አየችው። ስለዚህ ከዚህ በኋላ አባትን እንደ አባት ልታከብር ትችላለች። እሱም ደግሞ ያው ወጥቶ ብዙም ስለማይናገር ነው እንጂ እሱም የሆነ የጎደለው ነገር ይኖራል። አስባችሁታል? ብዙ ጊዜ ልጁን እንደሚወድ ምናምን ነገር ይናገራል እና ልጁን ከወደደ ስለዚህ የልጅ ናፍቆትም ይኖርበታል። በዛ ላይ ያሳለፉት ጊዜ እኮ በኩርፊያም በጸብም እኮ ትዝ ይላቸዋል። የሆነ ሰው ጥሩ ስለሆነ ብቻ አይደለም ትዝ የሚላችሁ፣ መጥፎም ከሆነ በመጥፎ ትዝ ይላቸዋል። ስለዚህ ወደዳችሁም ጠላችሁም ያሳለፋችሁት ነገር መልሶ ይታያቸዋል ማለት ነው። እና ትዕቢቱ ይቅርና ኩራቱ ይቅርና በመሀል ልጅ አለች። አዲስ ፍቅረኛሞች አይደላችሁም፣ ባለትዳር ናቸው። አገር ያወቀ በስርዓት የ80 ሚስትና ባልና ሚስት ናችሁ። ስለዚህ ከሱ ይምጣ ከሷ ይምጣ ሳትሉ ሁለታቸውም ሲጀመር ሽምግልና እስካሁን ያላሸማገሉ ሰዎች አሁን ላይ መጥቶ የሚያሸማግሏቸው አይመስለኝም። እና በአካል ተገናኝታችሁ ተደዋውላችሁ በቃ ስልኩን ታውቂው የለ ደውይለት። የምር እንደውም ሚዲያ ላይ ራሱ ቪዲዮ ስለሱ ከምትሰሪ ደውለሽ በቃ ልጅህን ላሳየህ ወይም ደግሞ በቃ ላገኝህ እፈልጋለሁ ብለሽ በቃ ይቅርታ አድርግልኝ። ምናልባት እኮ እሱ ሊሆን ይችላል የበደለሽ፣ ግን በቃ ይቅርታ አድርግልኝ ከአንቺ ይውጣ ገብቶሻል። ይቅርታ አድርግልኝ ልጃችንን እናሳድግ። እርግጠኛ ነኝ እንዲህ ተብሎ እምቢ የሚል አይመስለኝም። ካለ ያኔ የራሱ ጉዳይ። በግድ የሰው ልጅ በግድ ተቀመጥም አይባልም። ግን ከእሷ ይምጣ ከእሱ ይምጣ ሲባል በመሀል ሌላ ታሪክ ውስጥ ይገባና ማለት አንድ ጋር መሆን እንኳን ብትፈልጉ የማትችሉበት ሁኔታ ውስጥ ሊገባ ይችላል። ገብቷቸዋል። ለምሳሌ እሱ ሌላ ጋር ሄዶ ቢወልድ እዚህ ቢመጣ ያችኛዋም ልጅ ያላባት ነው የምትሆነው። ስለዛ ሌላ ነገር ውስጥ ሳይገባ 7 ወር ራሱ በጣም ረጅም ጊዜ ስለሆነ አስታርቋቸው። የምር እዛ አካባቢ ያላችሁ ልጆች አስታርቋቸው እና መታረቅ አለባቸው። ዛሬ በጣም ነው ያሳዘነችኝ የምር አስባችሁታል። እሱን ማናገር ትታ ከሴቶቹ ጋር እየተጣላች ነው ማለት ነው። የልጄን አባት ተውልኝ፣ እሱ ባለትዳር ነው፣ የልጄ አባት ነው ምናምን እያለች ነበርና ከባድ ነው። አንተም ደግሞ እንደዚህ ስለተባልክ ቢኒ ማለት ነው እንደዚህ ስለተባልክ አትኩራ ማለት ይሄው በቃ ለመነችኝ አይነት ስሜት እንዳይሰማ፣ ያው ለልጇ ስትል ነው። አንተም ልጅህን ከወደድክ እንደውም ሲጀመር አንተ ነበርክ እንደዛ ማለት ያለብክ። ለልጅህ ስትል የምር ልጅህን የምር እንደምትለው የምትወዳት ከሆነ ለልጅ ስትል ዝቅ ብለክ ይቅር ተባብላችሁ ቀሪ ዘመናችሁን በመተሳሰብ ልጃችሁን በፍቅር ማሳደግ አለባችሁ ማለት ነው። እና እዛ ያላችሁ ልጆች የምር እንትን በለው ወይንም በቅርብ ልትገቡ ያሰባችሁ YouTuber ኦች ካላችሁ እውነት ሰፈሯ ድረስ ሄዳችሁ አስታርቋት፣ የምር አስታርቋት። እኔ ያልኳችሁ የምር እዛ ቦል ላስታርቃት ትችል ነበረ ለእሷ ብዬ ሄጄ ማለት ነው ሀገሯ ድረስ። ምክንያቱም በቃ ለመልካም ነገር ምንም ብከፍሉ ምንም ችግር የለውም እና በእሷ በኩል መታረቅ ትፈልጋለች። እሱ ነው እሱም ደግሞ እምቢ የሚል አይመስለኝም ከእሷ መጥቶ እና አስታርቋቸው ነው የምላችሁ ጓደኞቼ። ዛሬ ቪዲዮን ይመስል ነበረ። ቀጣይ በሌላ ስራ እስከምንገናኝ ቻው፣ ደህና ሁኑ።